ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ድረገጽ ተከታታዮች፣ አሁን የምንገኘው በሰሜን ምዕራብ ኢትዮጵያ በሚገኘው ደደቢት በመባል በሚታወቀው ስፍራ ነው። ከ40 ዓመት በፊት ህዝባዊ ወያነ ሓርነት ትግራይ የትጥቅ ትግል የጀመረበት ስፍራ ነው። እንግዲህ እዚህ ቦታ ላይ የተለያዩ ዝግጅቶች ይደረጋሉ። የሚደረጉ ዝግጅቶችን እየተከታተልን እናቀርብላችኋለን። መልካም ቆይታ።
ሕርድኻ ዘይስበር ሽደን ጥሒሳ፣ ምስ መራሕቶም ሓይሎም ሓምሽሽካ ሰላም ንዓኻ።
ሕርድኻ ዘይስበር ሽደን ጥሒሳ፣ ምስ መራሕቶም ሓይሎም ሓምሽሽካ ሰላም ንዓኻ።
ሕርድኻ ዘይስበር ሽደን ጥሒሳ፣ ምስ መራሕቶም ሓይሎም ሓምሽሽካ ሰላም ንዓኻ።
ሕርድኻ ዘይስበር ሽደን ጥሒሳ፣ ምስ መራሕቶም ሓይሎም ሓምሽሽካ ሰላም ንዓኻ።
ሕልሚ ድዩ ጋህዲ እቲ ትምኒቶም፣ ድፋዕኻ ክሰብሩ ተሃንዲዶም፣ ካብዚ ካብቲ ሰራዊት ከፊቶም፣ ኣይፈልጡን ድዮም ስርሒትካ፣ ወፍሪ ሰላም መርዛም መጥቃዕትኻ፣ ናይ ማርሳ ናይ ጉና ጅግንነትካ፣ ተሰብረ ምርኩሶም ተዛጊኖም፣ ናይ ሞት ሕየት ዓይኖም ዓሚቶም፣ ኣረብሪቦም ድፋዕ ክጥሕሱ፣ ትግሬ ገዳይ ኢሎም ከብርሱ፣ ጀመሩ ክዓስሉ ናብ ድፋዕኻ፣ ነህለካዮም ጃምላ ዘግዚግካ፣ ንመራሕቶም ርእሶም ላጺኻ፣ ኮራኹሮም መውኸፊካ። ሓዝኸ ናበይ ጉዕዞኻ ነውግዐና ባ ሓየት ጎሚዳ።
40 ዓመት ሆኖታል ይሄ ትግል። መጀመሪያ በዚህ ሂደት ውስጥ ከነበሩ ታጋዮች መካከል እንግዲህ በህይወት ያሉትና ይህንን ነገር መመስከር ከሚችሉ ሰዎች መካከል እርስዎ አንዱ ነው። ዛሬ ላይ ሆነው 40 ዓመት ወደ ኋላ ተመልሰው እዚህ ቦታ ላይ ዛሬ ሲመጡ ዛሬ አገሪቱ ከደረሰችበት ደረጃ አንጻር እንደው ምን ይሰማዎታል? ምን አይነት ስሜት ነው የፈጠረብዎት እዚህ ቦታ ላይ ሲደርሱ ዛሬ?
ድብልቅልቅ ያለ። እኔ እድለኛ ነኝ። እኔ ያየሁትን ያለፉት ጓዶቼ ያላዩትም፣ ግን በህይወት ቆይተው እንደኔ ለማየት እድል ባያገኙም እነሱ የረገጡትን ረግጦ አሁን ሀገራችንና ሕዝባችን ለደረሰበት ያደረሱት የነሱ መስዋዕትነትና ጽናት ነው። የጽናታቸው ተጠቃሚ አንዱ እኔ ነኝ። የኢትዮጵያ ሕዝብ ምንጊዜም ቢሆን ለእነዚህ ሰማዕታት ያለው ከበሬታና ሞገስ ከትውልድ ወደ ትውልድ የሚቀጥል ነው። ያኔ ሲጀመር ጥቂት መሳሪያ ይዞ አንዳንዱ የማይተኮስበት ነው፣ ለምስል ለማስፈራራት ተብሎ የተያዘ ነው። 10 የሚሆኑ ታጋዮች የወጡበት ጊዜ ነው። በዚህ ተነስቶ እዚህ ደርሳለሁ ብሎ ይህን ለማየት እድል ይገጥመኛል ብሎ ከኛ የሚያስብ ማንም አልነበር። እንጀምረውና ህዝቡ ራሱ ይቀጥልበታል፣ ትውልዶች ይቀጥሉበታል በሚል ነው የተጀመረው። ስለዚህ ትክክለኛ መስመር ነበር። ትክክለኛ በህዝብ እምነት ላይ የተመሰረተ ነበር። ጥቂት አብዮተኞች እናምጻለን ስላሉ የሚለወጥ ስርዓት የለም። ህዝቡ ራሱ የኔ ነው ብሎ ከተቀበለውና ለፍጻሜ ደርሰዋለሁ ብሎ ከገፋበት ብቻ ነው ያ አመኔታ፣ ያ መስመር ትክክለኛ እንደነበረ ማረጋገጫ። ከዚህ የበለጠ ሌላ ተአምር የለም። እዚህ በመጣንበት ጊዜ ያኔ ሁላችንም ከተመኞች ነበር። 4-5 ቀን ከዚህ ለመነሳት አልቻልንም ነበር። እግራችን ሁሉ ተመላልጧል። ደማችንን እስክንጠርግ ድረስ ከዚህ ተነስቶ ምግብ አብስሎ ለመስጠት ወዲያ ወዲህ የሚሉ ጥቂት ሰዎች ነበሩ። ገሰሰ አየለ ተማሪዎችን ይዞ ሸፍተዋል አሉ ነበር የሚወራው እዚህ አካባቢ። ለማንኛውም ለዚህ ድል በቅተናል። ለዚህ ድል ያበቃን ቀደም ብዬ እንደገለጽኩት በጽናታቸው ተሰውተው ለዚህ ባበቁንና የኢትዮጵያ ሕዝቦች የኔኔ ብሎ ያን መስመር በዛ ዙሪያ እና በዛ መስመር ስር ተሳስረው ትግሉን ስለገፉበት ለዚህ ድል በቅተናል። ትግሉ ቀጣይ ነው። አመሰግናለሁ።